ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ውድ ጓደኞቼ እንዲሁም የኢትዮጵያ ቤተሰቦቼ በአጠቃላይ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ሰሞኑን መቼም የኛ ጉዳይ አያልቅም ማለት ነው። የኛ ጉዳይ አያልቅም። እንግዲህ እጅ በፎቶዋ ላይ የምታዋት ድቦራ ትባላለች። ድቦራ ትባላለች። እና እንግዲህ እኔ ምንድን ነው ሰሞኑን አነጋጋሪው ነገር አበብዶች ሰፈር ደግሞ ያ ቲክቶክ የሚባለው ሰፈር ሙሙ ይላሉ። ሙሙ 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 ሙሙ፣ ወንዱም ሴትም ሙሙ ጠፋ። አይ ጉድ እኮ ነው። ዘንድሮ መቼም የማንሰማው ጉድ የለንም እና እሙሙ ይላሉ። እንደምን እንደሆነ አላውቅም። እሙሙ ጠፋ፣ የድቦራ ሙሙ በ social media ላይ ተገኘ ይላሉ። ለማንኛውም እኔ ሙሙ ምንም ሙሙ እንደሆነ አላውቅም። እስኪ በ comment አስቀምጡልኝ ማለት ነው ቤተሰቦቼ። ሲቀጥል እኔ ሙሙ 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 ነው የሚሉትን ያላቅም። እኔ ምን እንደሆነ አላቅም። ሙሙ የሚባለው ነገር እኔ ራሱ ግራ እንደው ምን ብር ነው እንዴ? ወለ ስልክ ነው? ትልቅ ስልክ እንዴ አይፎን ምናምን ስልክ ነው። እና ሙሟን ጥላ እያሉ ያው በጣም እየተራገጡ ነው ያሉት። ከእውነት ለመናገር በጣም ያሰድባሉ ማለት ነው። ይሄንን የፈረስ ጭራ እየቀጠሉ በቃ ይሄን የፈረስ ጭራ ይሄንን ደግሞ አመድ ቦድራ ዱኤት እየነሰነሱ በጣም ከባድ ነው። ምንም ቢዝነስ ቢሆን ትንሽ ራሳቸውን ቢጠብቁ ሀሪፍ ነው ማለት ነው። እና ይሄው እስከ ራሳቸው ደግሞ አያችሁት አይደለ? የምታደርገው ስታጣ ፊቷ ላይ ነጠብጣብ አለው። በቃ የቀደም ማአት የፈረስ ጭራውን ተውት። የፈረስ ጭራውን ትታችሁት የተሸከመችው የፈረስ ጭራ ነው። እና በቃ በአደባባይ ደግሞ ሙሙ ጠፋ፣ ሙሙ ጠፋ፣ ሙሙ ጠፋ እየተባለ እኔ ምን አይነት ሙሙ እንደሆነ አላቅም። እና እስኪዋት እስኪዋት ይሄ ሙሙ ቢጠፋ ይደንቃል እንዴ? እንደዚህ እየሆነች እንደዚህ እየሆነች የሰው ልጅ እንደዚህ እየሆነ ፈርሶ እየተሰራ ማለት ነው። በጣም ትደብራለች ከምር። አሁን በእሷ ቤት እኮ አይኔ ከንፈሯ፣ አፍንጫዋ በቃ በእሷ ቤት አሁን ሴት የለም ማለት ነው። በጣም እንዴት ተዋረደች፣ በጣም እንደምታስጠላ አሁን እሷ አታውቅም። ከምር እኛ በመልካችን እኮ ምንም ነገር ሜኪያዥ ምናምን ነገር ሳንጠቀም እንዴት እንደምናምር እነዚህ በቁማቸው ነው የሞቱት፣ በቁማቸው ነው የሞቱ ሰዎች ናቸው። ከምር እዚህ ጋ ተመልከቱ፣ እንግዲህ እዚህ ጋ ተመልከቱ። የድሮን የማንሰማው ጀምስ የድቦራ ቪዲዮ አለ። እንግዲህ ለሰው ራቁታቸውን ፎቶ እየተላላኩ ማለት ነው። አስባችሁታል? በራሳቸው ጊዜ እየተጣሉ እንግዲህ ችግር ያመጣሉ ማለት ነው። ለማንኛውም እየተሽለጠለጠ እንዴ ናራ የሆኒ እኮ እንትን የሚወርደው ራሱ አንበሳ የሚወርደው በሙሙ ነው ሲል ሰምቼዋለሁ። እኔ ሙሙ የሚባለውን አላውቀው ብዬ ነው እንጂ ዮኒ ሙሟቸውን የሚልኩት አለ ሙሟቸውን የሚልኩት ለእንትን እያሉ ነው፣ ለነብር ለአንበሳ እያሉ ነው ብሏል። እኔ እንግዲህ ሙሙ የሚባል ወይ የወይኔን ቁጥር እንግዲህ የማኛውን ቁጥር ስጡኝና ደውዬ ልጠይቅ ወይንም ታወቃቸው ካሜራው ደግሞ ይጠፋል። ለሌላ ነገር ቢሆን እኮ ይሰራ ነበረ። ዛሬ እንግዲህ ይህን ይመስላል ማለት ነው። ወደዚህ ዘሮ ድቦራ የምትባለዋ ማለት ነው። እንግዲህ ወይ ጉድ! እንደዚህ ሆኖ መግማማት፣ እንደዚህ ሆኖ መግማማት አለ እንደ በእናታችሁ በጣም ይደብራል፣ በጣም ያሳፍራል። እያንዳንድሽ ቀጥ ብለሽ ስራሽን ብትሰሪ ከውርዴት ውርዴት ቦታ አትገኝም ነበር ማለት ነው። ልክስክስ ምድረ ልክስክስ በቲክቶክ የሚሸቅሉት አንሷችሁ ደግሞ በቃ ቂጣችሁን እየከፈታችሁ ትልካላችሁ። ከዛ በኋላ ደግሞ ከላክን ምንድነው መላገጫ መጋገጫ መለጋገጫ የሆናችሁ ናችሁ ማለት ነው። በጣም አስቀያሚ ናችሁ። አስለን እናንተ በውድራ የፈረስ ጭራ የምትቀጣጥሉ ሰዎች ጤነኛ አይደላችሁም። በጣም የተመረዛችሁ ናችሁ፣ መርዘኞች ማለት ነው። እና ቲያንሳት ነው ማለት ነው። ይቺ ቲያንሳት ነው እንኳን ሌላ አይደለም እንኳን ይሄ እቃዋን መላክ አይደለም ይቺ ሌላ ነገርም ታረጋለች ማለት ነው። ከሁኔታዋ ራሱ የተገለበጠ ከንፈሯ እንደዚህ እየገለበጠች ማለት ነው። የሆነች የተገለበጠች ነገር ነው የምትመስለው ራሱ አስባችሁታል? እዚህ ጋ እስኪ ተመልከቱ፣ እስኪ እዚህ ጋ ተመልከቱ፣ ተመልከቱ የምትመስለውን ማለት ነው።
ተመልከቱ ምን እንደምትመስል። ኧረ በጣም ያሳፍራል። ሴት ልጅ እንግዲህ ሴት ልጅ ስርዓት ስትይዝ ነው ተከብራ የምትቀመጠው። ስርዓት ካልያዘች በጣም ያሳፍራል። በጣም shame ነው። እነሱ shame አያውቁም ማለት ነው። ሰለቸን እኛ የእነሱን ጉዳይ የማንሰማበት ሀገር ወደ የት አባታችን እንግባ? ከምር ሰለቸን። በጣም ነው የሚደብረው። አይኗ ሳይቀር ማውለቅ ነበረ። አይኗ ላይ ደግሞ ያው ያረገችውን አያችሁት? በጣም ይሄ ነው እንደ ቪዲዮ የሙሙ ቪዲዮ ግን እኔ እንጃ። ይሄ ነው እንደ የሙሙ ቪዲዮ ደግሞ ድምጽ የለውም እንደ ሙሙ ማለት አይን ነው እንዴ እናንተ? እዝጋ አይን ቪዲዮ ምናምን ነው ያለው። ምንድን ነው? እኔ እንጃ ብቻ በጣም ከባድ ነው። ለማንኛውም እቺ ሲያንሳት ነው ማለት ነው፣ ሲያንሳት ነው። ደህና ሰው ደህና ሰው ለመሽተት ይፈልጋሉ። ሲፈልጋቸው ደግሞ ሌላ ሌላ ነገር ነው የሚያጫውታቸው። ውድ ሀገሬ ልጆች፣ ቪዲዮውን ካያችሁት share፣ like፣ sub አድርጉ ማለት ነው። እንግዲህ የዛሬው ቅጥቀጣና ፍትፈታ በዚህ ጉዳይ ላይ ነው እላችኋለሁ ውድ ቤተሰቦቼ። ለማንኛውም ማለት ነው ያው በ comment እንግዲህ አሳውቁኝ። የትኗ ነገር በጣም ከበድ ብላለች። ሰሞኑን የሚያወሩት አተው ነበር ራሱ ይሄ የተፈጠረላቸው። ነገ ደግሞ ምን እንደሚፈጥሩ አላቅም። ነገ ደግሞ ወይ እንግዲህ አባቱ ይገኛል ወይ እናቱ ይገኛል። እናቱንና አባቱን አገኘን ብለው ሊመጡም ይችላሉ፣ አይታወቅም እነሱ ማለት ነው። ወይ አባቱን ወይ እናቱን አግኝተናል ብለው ይመጡ ይሆናል። እና የማያልቅባቸው ነገሮች ናቸው እነዚህ ሰዎች ማለት ነው። ነገረ ገመዳቸው፣ ስራቸው ሁሉ። በነገራችን ላይ ለምንድን ነው ካሜራው በመሀል ልም የሚለው እንዴ? ላዚም መነካካት አለብኝ ማለት ነው። ካሜራውን ልም እያለ በጥጦኛል። ካሜራ ማሪ እስከማመጣ ድረስ ያው ካሜራ ማሪ ያስፈልጋል ማለት ነው። እንግዲህ እስኪ እናየዋለን እንደ ሁኔታው። እና ድቦራ እህታችን ማለት ነው እንግዲህ ያዋረደሽ የዚህ የፈረስ ጭራ ምክንያት ይመስለኛል። እና ያው ቦድራውና ዱኤቱ ይመስለኛል አንቺን በአደባባይ እንደዚህ ያዋረደሽ፣ ሌላ ነገር እንኳን አይመስለኝም፣ ይሄ ይመስለኛል። ውድ ሀገሬ ልጆች በጣም እወዳችኋለሁ። በጣም ነው የምወዳችሁ። Like share አድርጉ ቤተሰብ።